የፈረደችዋ ዳኛ ሴት ናት። ሁሌ እላለሁኝ ከገደለችው ይልቅ የፈረደችልኝ ዳኛ አስከፍታኛለች፣ አስከፍታኛለች፣ እውነት በድላኛለች። የልጅ አስቀያሚ የለውም፣ የልጅ መልከ ጥፎ የለውም። ይህን የሚያምረው ልጄን አንድ የቤት ሰራተኛ ህይወቱን አጥፍታብኛለች። እባካችሁ አፉን።
ሰላም ጤና ይስጥልን ውድ የአዲስ ቀን 24 ተመልካቾችና አድማጮች እንደምናላችሁ። ሰሞኑን የተከሰተውን የህፃናትን ግድያ በተመለከተ የሁሉም ኢትዮጵያውያን ሕዝብ ያሳዘነ ጉዳይ ነበረ። ከዚህ ጋር የተያያዘ ግን አንድ እነሱ ብቻ ሳይሆኑ ብዙ በየቤቱ ፍትህ አጥተው ልጆቻቸውን ተነጥቀው በሰራተኞቻቸው ነገር ግን ፍትህ አጥተው የተቀመጡ እናቶች እንዳሉ ሰሞኑን ሌሎችም እናቶች እየወጡ ነው። ከዚህ ጋር በተያያዘ ጉዳይ በትናንትናው ህጻናቶቹ ሞት የተነሳ ሌላም እናት አንዲት እናት በኢዮዋ ሚዲያ ላይ ወጥታ ስትናገር የሰማኋት በጣም የሚያሳዝንና ልብ የሚነካ ነገር ነው። የቤት ሰራተኛቸው የ9 ዓመት ልጃቸውን አንቃ እዛው ቤተሰብ እያለ እናት እያለ ሁሉ እያለ ሌላ ክፍል በተኛበት አንቃ ገላ አምናም እምነት ክደቷንም ሰጥታ እነሱም ብዙ ምስክር ታንቆ እንደሞተ የሚያሳይ ምስክር ሁሉን አቅርበው ሳለ የኦሮሚያ ፍርድ ቤት ግን ለነፍሰ ገዳዩዋ የፈረደችባት ፍርድ ዳኛዋ ሴት እንደነበረች ነው የተናገረችው። 2 ዓመት ከ3 ወር ብቻ እንደፈረደችባትና እናትም ይግባኝ ብለው እስካሁን ድረስ መፍትሄ እንዳላገኙ ፍትህ እንዳላገኙ ነው የተናገሩትና በጣም የሚገርም ነገር ነው። ምክንያቱም እንዴት የሰው ልጅ ያህል ነገር የገደለ አንቆ የገደለ ሰው እንዴት 2 ዓመት ከ3 ወር ብቻ ቅጣት ይሰጠዋል? ምን ማለት ነው? ይሄን ደግሞ ይቺ ልጅ እኮ ሌላም ጊዜ ደግሞ ገላ ምን መግደል ትችላለች ማለት ነው። 2 ዓመት ለመታሰር ከሆነ የሰው ልጅ ዋጋ ህይወት ውድ ህይወት የሚያወጣው 2 ዓመት ከ3 ወር ከሆነ እሱ አይደለችም ሌላውም እንግዲህ የጠሉትንም ሁሉ እየተነሳ መግደል ይችላል ማለት ነው። እና እንዴት አይነት ደግሞ የሚገርመው ነገር ዳኛዋ ሴት ነች አሉ ሴትዮዋ ሲናገሩ እናት አንጀታቸው አረዋል። መቼም ቁስላቸውን እንዲህ ነው ብሎ መግለጽ አይቻልም። አመት ሙሉ በሀዘን ላይ ናቸው ያሉት። ሴት ነች አሉ። እንግዲህ ሴት ከሆነች እናት ነች። እንዴት በራሷ አድርጋ የእሷ ሰራተኛ ልጇን አንቃ ብትገልባት፣ የ9 ዓመት ልጇን አንቃ ብትገልባት እና ሌላው ደግሞ 2 ዓመት ከ3 ወር ሌላው ቢፈርድ ፍትህ ፍርድ ቢፈርድ ምን ይሰማታል? እንዴት ይህንን እንኳን ማመዛዘን አቃታት? እና በጣም በጣም ነው እኔ ራሴ በጣም ነው የገረመኝና ይሄ የፍትህ እንትኑ 3 ዓመትም የ5 ዓመትም ልጅም ደፍሮ ወንዶችንም ሴቶችም ይደፈራሉ ህጻናት ልጆች። ይሄ እንደፈለጋቸው አድርጎም ማክሲመም 18 ዓመት ነው የሚፈረድባቸው። አሁን ጭራሽ ደግሞ ነፍስን ያህል ነገር ላጠፋ ደግሞ 2 ዓመት ከ3 ወር። ይሄ ምን ማለት ነው? ይሄ ነገር እንዴት ነው? ምንድን ነው መደረግ ያለበት? እንዴ ቤተሰብ እየተሳቀቀንስ እንዴት ይኖራል? በእርግጥ ሁሉም የቤት ሰራተኛ ነው ማለት አይደለም። ሁሉም ጥፋት የቤት ሰራተኛ ነው ማለት አይደለም። ምናልባት አሰሪዎቻቸው ሊበድሏቸው ይችሉ ይሆናል። ግን ያም ሆነ ልጆች ምን አደረጉ? ልጆች ለምንድን ነው የወላጆቻቸውን ዕዳ ከፋይ የሚሆኑት? እንዲህ አይነት ጭካኔስ ለምን የሚለው እንዳለ ሆኖ ይሄ ልጅ እንደውም የ9 ዓመት ልጅ ነው አንቃ የገደለችው የቤት ሰራተኛ ምንም እንዳላደረገና ለበዓል ለፋሲካ በዓል ዝግጅት ላይ እንደነበሩና በግ እንደተገዛና በጉን እየፈታ እየተመላለሰ እየፈታ ስላስቸገረ ግቢውን እያበላሸ ስላስቸገረ ነው ሄዳ አንቃ የገደለችው እና የሰጠችው ምክንያት ይሄንን ነው። በግ እየፈታ 10 ጊዜ እየፈታ ስላስቸገረ ደጋግሞ ስላስቸገረ ሄጄ አንቄ ገደልኩት። እንግዲህ የ9 ዓመት ልጅ እኮ ነው። የሚገርም እኮ ነው። እንዴት በግ ፈታ ብሎ የሰው ይገላል እንዴ? እና እንዲህ አይነት ምክንያት የማይረባ ምክንያት በቂ ያልሆነ ምክንያት ሰጥታም የተፈረደባት 2 ዓመት ከ3 ወር ነው እና እኔ በጣም ነው ያዘንኩት። እንዴት ነው ይሄ ነገር? አሁንም ሴትዮዋ ይግባኝ ብለዋል፣ ፍትህ አላገኙም። በጋዜጣ ሁሉ አሳውጀዋል፣ ፍትህ አላገኙም። አሁንም ይህ ነገር በጣም መታሰብ ያለበት ነው። ነግበኔ ነው። ሰው የፈለገውን እየገደለ በቃ መግደል ቀላል ይሆናል ማለት ነው። ማንም እየተነሳ ሲፈልግ ዘርፎ ይገላል። ራይድም የተለያዩ ባለሀብቶችም እየተነሳ ይገላል። የጠላውንም ጎረቤት ተነስቶ ይገላል ማለት ነው። መብት አለው ማለት ነው፣ 2 ዓመት ብቻ ከሆነ ፍርዱ። እና ይሄ የፍትሁ እንትና ስርዓታችን በጣም አስቸጋሪ ነው። ከዚህ የበለጠ ደግሞ የገደለ ይገደል ቢባል ደግሞ አስቸጋሪ ነው። ምክንያቱም አሁንም የሚታሰሩ ሰዎች ሁሉ ወንጀለኞች አይደሉም። ብዙዎች የፍትህ ስርዓታችን የጠራ አይደለም። ወንጀለኞች ያልሆኑ ሰዎች ደግሞ እንደገና ደግሞ መታሰር ብቻ ሳይሆን እንደገና ደግሞ ያለ እዳቸው ደግሞ ሊገደሉ ነው። ምክንያቱም የገደለ ይገደል እንላለን፣ ግን ትክክል ገለዋል የሀሰት ምስክር አምጥተው አዳፍኔ ምስክር አምጥተው ደግሞ በሀሰት አስመስክረው ደግሞ የሚፈልጉትን ደግሞ ክፉ ሰዎች ያንን ሊጠቀሙበት ይችላሉ ለመጥፎ ስራቸው እና በጣም አስቸጋሪ ሆኗል። ያም ሆነ ይህ ግን ቢያንስ እንኳን እስሩ እንኳን እድሜ ልክ መሆን ባለበት ደረጃ መሆን አለበት። አሁን እነዚህ ሁለት ህጻናት አንቃ የገደለቻቸው ማርዳም ይሁን አንቃ የገደለቻቸው ሁለት ህጻናት የአንድ ቤተሰብ ልጆችን አሁን እሷን እንግዲህ በስንት ዓመት እንግዲህ 2 ዓመት ፈርደው የተዋት ይሆን 3 ዓመት 10 ዓመት እንዴ መገደል እንኳን ባይኖርባት ቢያንስ የእድሜ ልክ እንኳን መፈረድ አለበት። ሌላው ቢቀር ማለት ነው። እና የፍትህ ስርዓታችን አስቸጋሪ ስለሆነ የገደለ ይገደል ቢባል የጠላውን ሰው ሁሉ ያለ እዳው ሊገለው ነው ማለት ነው። ይሄም አስቸጋሪ ነው። በፍትህ ስርዓቱ ላይ ያለን ምን ያህል እምነት አለ፣ ምን ያህል በማስረጃን በተደገፈ ከህግ አግባብ ምን ያህል ይሰሩበታል የሚለውም ደግሞ ጥያቄ ምልክት ነው። ብዙ ንጹሃኖች ሊጎዱ ይችላሉ። ያለዕዳቸው ታስረው ምስክር ያዳፍኔ ምስክር አስመጥተው ሊያስገድሏቸው ይችላሉ። እና ይሄ ነገር ያም ሆነ የገደለ ይገደል እንኳን ባይሆን የገደለ ጥብቅ በቃ እድሜ ልክ እድሜ ይፍታህ እንኳን እንዲታሰር መሆን አለበት። ሴት ህፃናትን የደፈረ እድሜ ሙሉን ይፍታ፣ እድሜ ይፍታ፣ በእድሜ ልክ መታሰር አለበት። በቃ እድሜውን እንዳበላሸ የሌላውን ህይወት እንደቀጨ እሱም እድሜ ሙሉን እድሜ ይፍታህ ቢያንስ እንኳን ማለት ነው። እድሜ ዘመኑን በሙሉ እንዲታሰር መሆን አለበት። ይሄ እንኳን ያህል ፍርድ ያስፈልጋል እና የፍትህ ስርዓቱ መጥበቅ አለበት። ካልሆነ በቃ እንደፈለገ ሰው ማንንም እየተነሳ ይገላል ማለት ነው። እና እኔ በጣም ገርሞኝ ነው እና ልጄን አንቃ ገላ 2 ዓመት ከ3 ወር ብቻ የኦሮሚያ ፍርድ ቤት ፈረደ ብላ እናት አመት በላይ ሆኖታል ልጁ አመት ከ6 ወር ይሆን አመት ከ3 ወር በቃ አሁንም ድረስ አንጀቷ አሮ ቆስሎ በቃ ስታነባና ስትቃጠል ሳይ እኔ በጣም ነው ያመመኝ። እውነት በጣም ነው ያመመኝ። ምን ይሻለናል? ኧረ በዛ። አሁንስ እንደው ፈጣሪ አምላክ አንድ መፍትሄ ስጠን እባክህን። ወይ የተሰማኝን ነገር ብቻ እንዴ ለመግለጽ ብዬ ነበረ የገባሁት እና ስላዳመጣችሁኝ አመሰግናለሁ። ሰላም ለሀገራችን፣ ሰላም ለሁላችን።